ሻንሃይ የቻይና በጣም ትልቁና በጣም ውዱ ከተማ ነው። ግን ዛሬ በጣም crazy የሆነ ነገር እሞክራለሁ። በ10 ዶላር አንድ ቀን survive ለማድረግ እሞክራለሁ። የምታዩት እንግዲህ shrimp ያለውበት ቦታ ግን ከ20 ብር በታች የለም። እንግዲህ ሻንሃይ ውስጥ በ10 ዶላር ውስጥ ምን መግዛት እንደምንችል እናያለን ማለት ነው። እውነት ለመናገር ይሄ ሀገር cashless ስለሆነ cash ለማግኘት በጣም ተቸግሬ ነበረ። እዚህ ጋር 20፣ 40፣ 60፣ 70፣ 80 RMB ይዣለሁ ማለት ነው። ያ ማለት approximately 10 ዶላር ነው። በዚህ ብር ሻንሃይ ውስጥ ምን ምን መግዛት እችላለሁ የሚለው እናያለን ማለት ነው። ቁርስ መግዛት እችላለሁ ወይ፣ ምሳ፣ ከዛ ውጭ ሶዳ፣ እንዲሁም transportation ያስጠቅመኛል። ይሄ እንግዲህ በጣም expensive የሚባለው city ውስጥ ማለት ነው። የመጀመሪያ የምናደርገው እንግዲህ ሰፈር አካባቢ ያለ ሱቅ ላይ ሄጄ የ Chinese እንግዲህ popular የሚባል breakfast በስንት ብር እንደምናገኝ አሳያችኋለሁ ማለት ነው። መሞከር የምፈልገው 煎饼 የሚባል ነው። እሱን ካገኘው አሳያችኋለሁ። እዚህ ጋር የምታዩት breakfast 12፣ 16፣ 12 ይላል። Average breakfast ያለው 12 RMB ነው። እዚህ ጋር የሆነ ዳቦ ነገር አላቸው ወይ ደግሞ 饺子 ማለት ነው። Price ኡ እንደምታዩት 3 RMB ምናምን ይላል፣ ግን ምን እንደሆነ ቻይንኛውን እርግጠኛ አይደለም። 老板，哎呀，这个叫什么？有没有煎饼？煎饼，这个吗？我试一下。有哦，好的。
尝尝看可以。
里面也有鸡蛋啊。
有鸡蛋，有青椒。
没有肉的。
没有肉。
没有肉。没有没有，有多少钱的？
你要多少钱的？
5块可以吗？
可以，7块就可以。
OK。እንግዲህ አግኝቻለሁ 煎饼 ማለት ነው። 煎饼 የሆነ እርግጠኛ አይደለሁም። ይሄ ግን ከውስጡ እንቁላልና flour ነው ያለው። የ5 ብር ስጪ ብያት የ5 ብር ሰጣኝ። ምን እንደሚመስል እንድቀምሰው ሰጣኝ ማለት ነው። ይሄኛው 饺子 ነው። እዚህ ጋር ደግሞ normal ዳቦ አላቸው። 里面可以吃吗？
可以可以。
这个是什么？牛奶吗？豆浆啊，我来一个。
这里面吃。
啊，对。
啊，皮肤白白的，皮肤白白的，眼睛大大的，有这个叫啥？有这个刘红，你知道吧？
好的，谢谢。
你不认识。
All right, guys.
对，我去大太阳，我叫他买菜，叫他两块。
ልጅት ይታያቸዋል እንዴት እንደምታይ።
这个店要是房租这份钱。
እንግዲህ ቁርሴን አግኝቻለሁ guys። ይሄኛው 豆浆 ይባላል። 豆浆 አሪፍ ነው በጣም። ቻይኖቹ ቁርስ የሚበሉት እንግዲህ እንደዚህ ዳቦ ወይ 包子 ነገር እና ከዚህ ጋር ነው 豆浆 ማለት ነው። እኛ ሀገር የተለመደው ደግሞ ቁርስ ከሻይ ጋር ወይ ደግሞ ከቡና ጋር ነው ማለት ነው። እና ይሄ እንግዲህ የ5 ብር breakfast ነው። ምክንያቱም በበጀት ስለሆነ ዛሬ የምንንቀሳቀሰው። ይሄ 豆浆 2 RMB ነው። ይሄ ደግሞ 5 RMB ነው ማለት ቁርስ በ7 RMB ጨረስን። ከተማ መጥራት በጣም expensive ስለሆነ subway እንጠቀምና በ subway ደግሞ ወደ center ቦታ ሄጄ ምግብ ስንት ብር እንደሆነ፣ ከዛ ውጭ ሻንጋይ ውስጥ normal የምታወጧቸው daily ለውሃ ለምናምን እንደሚመስል አሳያችኋለሁ ማለት ነው። ይሄ እንግዲህ ቻይና ውስጥ በጣም expensive የሚባለው city ነው። ግን ደግሞ life average ናችሁ ወይ ደግሞ low ድረስ ወርዳችሁ መኖር የሚችሉበት ከተማ ነው ማለት ነው። ግን በ10 ዶላር ሙሉ ቀን መዋል ይችላሉ የሚለውን አብረን እናያለን። ይሄ ቻይኖች ሳንቲም ይታያቸዋል። 1 ብር ማለት ነው ይሄኛው። 这个叫什么？
叫青椒鸡蛋。
青椒鸡蛋。
嗯，好吃的。
嗯，很好吃。ይሄ እንግዲህ ምንድነው 煎饼 መስሎ ነበር፣ ግን 煎饼 አይደለም። 煎饼 ም ተመሳሳይ ነው፣ ከእንቁላል ነው የሚሰሩት፣ ግን የሚሰሩበት መንገድ ይለያልና ጣፋጭ ነበር ወይ ያለች ነበር። በጣም ነው የሚጣፍጠው። በ5 RMB እንግዲህ ቁርሳችንን ጨርሰናል። ወደ subway እየሄድኩ ነው አሁን። ግን ፀሐዩ ማለት ነው በስመ አብ ራስ ቀዶ ነው የሚገባው። 35 ዲግሪ ነው አሁን ወይዘሩ እዚህ ሻንሃይ። ትንሽ ቆይቶ 36 37 ይሆናል። በጣም የሚሞቅበት time ነው እንግዲህ እዚህ ሻንሃይ ውስጥ ማለት ነው። እና በዚህ ሰዓት ውጭ መውጣት ምናምን ምንም አይመከርም። እንደምታዩ ሰው ራሱ ፊቱን ሸፍኖ ምናምን ነው ውጭ ያለው። ታያችኋላ እዚህ ሁለት ሰዎች። እኔ ስልኬን ስለምጠቀም ለ subway ማለት ነው map select ማድረግ አይጠበቅብኝም። ስልኬን scan አድርጌ እገባለሁ። ስወጣ ደግሞ scan አድርጎ ይቆርጣል ማለት ነው። ግን ዛሬ cash እየተጠቀምኩ ስለሆነ ላሳያችሁ እንዴት እንደሚጠቀሙ subway ማለት ነው። እዚህ ጋር እንግሊዝኛ ትመርጡና የምትሄዱበትን location ትመርጣላችሁ። አሁን ለምሳሌ እኔ የምሄደው line 12 ከዛ West Nanjing Road እዚህ ጋር ይታያችኋል። Line 12 ከዛ West Nanjing እንግዲህ የሚለው 45 ደቂቃ ነው የሚፈጀው። ብሩ ደግሞ ስንት ነው? 5 ብር። Okay፣ ይታያችኋል። 5 ብር ይላል። So 5 ብር ነው የሚፈጅብን። 5 ብር ከፍልና ወደዛ ሄዳለሁ ማለት ነው።
ዛሬ እሁድ ስለሆነ በጣም ብዙ ሰው ነው ያለው። ውስጥ ገብተናል። እንግዲህ የቻይና subway እንግዲህ ከዚህ በፊት አሳይቻችኋለሁ። በጣም ጽድት ያለ፣ በጣም modern subway system ያላቸው ማለት ነው። እንደምታዩት ከ45 ደቂቃ trip በኋላ West ናንጂንግ ደርሰናል። እንግዲህ ይሄ በጣም popular የሚባለው district ነው። ፋሽን፣ ሬስቶራንት፣ ካፌዎች፣ ሁሉም ነገር ያለበት ቦታ ነው። ኤግዚቢሽኖች፣ art፣ fashion show ዎች ሁሉ የሚካሄዱት እዚህ district ውስጥ ነው ማለት ነው። በጣም የሚያምር ነው። እስኪ ዞር ዞር እያልኩ አሳያችኋለሁ። ከዛ ውጭም snack ነገር ካገኘን እንገዛለን ማለት ነው። ሻንሃይ እንግዲህ በጣም vibrant የሚባል city ነው ማለት ነው። ቻይና ውስጥ በጣም ትልቁ city ነው። በ population ም በኢኮኖሚም ቻይና ውስጥ አንደኛ የሚባለው city እንግዲህ ይሄ ነው። በጣም ብዙ ነገር አለ፣ ሁሉም ነገር አለ። International community ው እዚህ በዛ ይላል ማለት ነው። ከዛ ውጭ በየቦታው እንደዚህ አይነት ምግብ ታገኛላችሁ። እዚህ ጋር 8 RMB cheap ነው እዚህ ጋር። እነዚህ ግን ብዙ ጊዜ ለ breakfast ነው። Already breakfast ስለተመገብን አሁን አልፈልግም እንደዚህ አይነት ነገር። Maybe ሶዳ ወይ ደግሞ coffee ባገኝ እገዛለሁ፣ ግን በበጀት ስለሆን cheap coffee ካገኘው ብቻ ነው የምገዛው። አሁን ደግሞ ከበጀታችን ሳንወጣ መጠጥ ነገር እንገዛለን። ምክንያቱም በጣም ሙቅ ስለሆነ የግድ መጠጥ ነገር ያስፈልገኛል። እዚህ የ Chinese popular juice የሚሰሩ እንትኖች አሉ፣ shop ኦች። እስኪ ምን እንደሚችሉ እንደምታዩት milk tea 13 RMB ይላል medium ኡ። Mango green milk tea 17 RMB ውድ ናቸው። ረካሽ የሚባለው ነው የማዘው። ረካሽ የሚባለው እዚህ ጋር ይታያችኋል። Apple green tea yeah 这个苹果茶，苹果茶，这个不是苹果吗？苹果绿茶。
苹果绿茶的吧？
对。
好的。大杯的吗？
啊，中杯。
杯，少冰。
啊，少冰。
不另外加糖。
加糖。
不加糖的吧？
加一点。
加三分糖吗？
OK。
这个很甜哦。啊，12
Alright, so I just paid 12 RMB and then
你叫那个叶子看一下，别说再看看那个
So እስካሁን ስንት አውጥተናል መሰላችሁ? ለቁርስ 7 ሲደመር ለ train 5 ሲደመር 12 24 RMB አውጥተናል። So still በጀት ውስጥ ነው ያለነው። ምሳ እንገዛለን ምናምን አገት። እንግዲህ እንደምታዩት በ12 RMB apple green tea አግኝቻለሁ። ይሄ the cheapest የሚባለው ያለው ይሄ ስለሆነ ነው የገዛሁት። ምክንያቱም ዛሬ በበጀት ነው እየተንቀሳቀሰ ያለ ነው። So extra money ማውጣት አልፈልግም፣ ምክንያቱም በጣም ብዙ መግዛት የምፈልገው ነገር አለ። So ምሳም ገና አልገዛንም። ዞር ዞር እያልኩ ደግሞ አሳያችኋለሁ። Shop ኦች ውስጥ ገብቼ price ምን እንደሚመስልም roughly አሳያችኋለሁ ማለት ነው። እንግዲህ ይሄ ናንጂንግ East Road ነው። እዚህ ጋር bakery ምናምን አለ። Not bad፣ አሪፍ ነው በጣም። ግን የ green tea ስሜት በጣም፣ green tea ጠጣችሁ የምታውቁ ከሆነ ታውቁታላችሁ ስሜቱ። I think Family Mart very price ነው ያላቸው። እንደዚህ አይነት pack noodles ኦች እንደምታዩት 3 RMB ነው የሚሉት። እታች ያሉት ደግሞ 7 ነጥብ ስንት ነው? እታች ያሉት 8 RMB ናቸው። እነዚህ ትላልቆቹ ማለት ነው። ጁስ እዚህ ጋር ያሉት 3 RMB፣ እታች ያሉት 2 RMB። እዚህ ጋር ወተት 16 RMB ይላል። Normal ውሃ እነዚህ አይነት tonic water ኦች ናቸው። So 6.50 ይላል። ከዛ ውጭ normal water ይላል። እነዚህም ስድስት ነጥብ እነዚህ አንዳንድ RMB ናቸው። እነዚህ 1 ሊትር መሰሉኝ። ቢራ አለ አሳሂ ቢራ 8 RMB ይላል። እዚህ ጋር ሶጁ አለ 19 RMB። ሶጁ ውድ ነው። ፔፕሲ እዚህ ሀገር የሚሸጠው 3.5 RMB፣ 4 RMB፣ ኮካኮላ እና price ኡ እንደምታዩት ነው፣ የ Family Mart ማለት ነው። ግን ጁስ እየጠጣው ስለሆነ ውሃ ይቅርብኝ፣ ጁሱም ይቅርብኝ። ያው ዋጋውን just አሳያችሁ ብዬ ነው። ከዛ ውጭ እንደዚህ አይነት small snack የምትፈልጉ ከሆነ ቻይና ውስጥ በጣም expensive የሚባለው ነገር እንግዲህ ቤት rent ነው። እዚህ ሀገር ቤት ክራይ ከቦታ ቦታ ይለያያል፣ ግን በጣም expensive ነው። Downtown አካባቢ የምትከራየው ከሆነ minimum ልታገኙ የምችለው ከ5000 እስከ 6000 RMB ነው ማለት ነው። ከ downtown ወጣ ስትሉ ግን 2000፣ 3000 RMB፣ 1000 RMB ይኖራል እንደየ size ኡ እና location ኑ ማለት ነው። እና ሻንጋይ ውስጥ ትልቁ expensive ነገር ቤት ነው። ከዛ ውጭ ደግሞ transportation ታክሲ ምናምን expensive ነው። ግን ሜትሮ በጣም accessible ስለሆነ ሁሉም ቦታ ላይ ሜትሮ ስለምታገኙ ሜትሮ cheap እና convenient ነው ማለት ነው። አሁን ይህን መጠጥ ቁጭ ብዬ እየጠጣሁ ነው። እንደጨረስኩኝ ዞር ዞር እያልኩ አሳያችኋለሁ። በዛው ምሳ እንፈልጋለን። ረከስ ያለ የ Chinese ምግብ ብናገኝ እሱን እንገዛና ምን እንደሚመስል አሳያችኋለሁ ማለት ነው። Bro, this place is crazy. So guys, አሁን ያለነው እንግዲህ center ቦታ ነው። ምሳ እንፈልጋለን ማለት ነው። ረከስ ያለ ምሳ ነው የምፈልገው፣ ምክንያቱም ብዙ ብር ማውጣት አልፈልግም። So እዚህ barbecue noodles ምናምን የሚሸጥበት ቦታ አለ። ወደ ውስጥ ገብቼ አሳያችኋለሁ።
家人们，美女来看吧，新鲜羊肉了啊！
ታያችኋለህ። እዚህ ጋር የተለያየ አይነት seafood አለ። ዋጋው ስንት ነው? እዚህ ጋር ዋጋው አልተጻፈም። ስለዚህ እናልፈዋለን። ይኸኛው እዚህ ጋር price የሚታየኝ በጣም ውድ ነው። ስለዚህ ከዚህ ቦታ እወጣለሁ። ግን ይሄ popular የሻንጋይ ከተማ ምግብ፣ የሻንሃይ ከተማ ምግቦች ነው ያለበት። Copyright ስለሚያደርገው እወጣለሁ ከዚህ።
羊肉串，羊肉串，25元三串。
የምታዩት እንግዲህ shrimp፣ crab፣ የተለያየ አይነት አሳ፣ የተለያየ አይነት ምግቡ በሙሉ እዚህ ጋር በጣም ውድ ነው። እዚህ ጋር ያለው 26 RMB ይላል። በ26 RMB noodles ከበላው ብሬን መጨረሻ ነው። Okay፣ እዚህ ጋር 20 RMB guys፣ የቀረኝ 26 RMB ነው። ገና ምሳ አልበላውም፣ snack አልገዛውም፣ ውሃ ገዛለሁ፣ ምሳ አልበላውም እና እዚህ ውስጥ ደግሞ በቃ ረካሽ የሚባለው ምግብ ያየሁት 20 RMB ነው። Noodles ነገር ነው መብላት የፈለግኩት ግን ውድ ናቸው እዚህ ጋር የምታያቸው ምግቦች ማለት ነው። ስለዚህ ምን አደርጋለሁ መሰላችሁ? ወይ አሁን ላይ sacrifice አድርጌ በኋላ ረከስ ያለ ነገር መግዛት ነው፣ ወይ ደግሞ ከዚህ መውጣት አለብኝ። ሲመስለኝ እንደዚህ የተወደደው ቱሪስት በጣም የሚበዛበት አካባቢ ስለሆንኩ ነው። Minimum የሚባለው price ያየሁት 20 RMB ነው ምሳ ማለት ነው። So ከዚህ እወጣለሁ። ምንም አያዋጣም። 20 ብር በታች ምግብ ፍለጋ ላይ ነኝ። ያለሁበት ቦታ ግን ከ20 ብር በታች የሚባል የለም። Minimum ያየሁት 20 ብር ነው። So ፀሐይ ስለሆነ በጣም ደክሞኛል። Maybe ውሃ ገዛና ከዚህ አካባቢ ወጣ ብዬ የ20 ብር ምግብ ፈልጋለሁ ማለት ነው። ከ20 ብር በታች፣ የ20 ብርም ሳይሆን ከ20 ብር በታች 15፣ 16፣ 17 RMB ካገኘው ምሳ ገዛለሁ። ከዛ ቆይተን ደግሞ snack እና አንዳንድ ቦታዎች ላይ ምን ያክል ብር ሊያስወጣችሁ እንደሚችል አሳያችኋለሁ ማለት ነው። ወደዛ ነው። እዚህ ጋር ሰልፍ አለ። ምን እንደሆነ እርግጠኛ አይደለሁም። ቻይና ውስጥ ሰልፍ አለ ማለት አሪፍ ነገር አለ። የአይስክሪም መሸጫ shop ነው። እዚህ ጋር noodles አለ፣ ግን አሮን ዋጋው ስንት እንደሆነ። የምፈልገው noodles አላቸው፣ ግን it's pricey፣ 30 RMB ነው የሚለው። So ምን ይሻላል guys? መጀመሪያ ውሃ ገዛና ከዛ ምግብ ፍለጋ እንሂድ። ውሃ እንገዛለን። ይሄ አንዱ ደግሞ 2 RMB መሰለኝ።
前方到账19元。
Three.
要吗？你跟妈妈，你先那个，先等一会儿。
请出示付款。
የሌለ ነበር የጠማኝ ማለት ነው። እና ምሳ ፍለጋ እንሄዳለን። በቃ ሌላ ጊዜ ቢሆን እውነት ለመናገር ያገኛችሁትን ከፍላችሁ በልታችሁ ትሄዳላችሁ። ዛሬ ግን የወጣው 70 ብር ብቻ ነው። So በ70 ብር እስከ ማታ ማምሸት አለብኝ፣ ካልሆነ challenge ኡን ተሸንፈናል ማለት ነው። ስለዚህ እንደምንም ብዬ ምግብ ባሰብኩት ዋጋ ልክ ማግኘት አለብኝ። ከስንት ፍለጋ በኋላ የሆነ ቤት ገባው። ምክንያቱም እዚህ አካባቢ ደህና ምግብ ማግኘት አልቻልኩም። በጣም ብዙዎቹ expensive ናቸው። ምን ምን አላቸው መሰላችሁ? Noodles with vegetable እና የ bamboo shoot ይላል። Chicken leg noodles፣ braised pork፣ Chongqing beef noodles። የፈለግኩት ምግብ የላቸውም። ስለዚህ ምን አዘዝኩ መሰላችሁ? Noodles አዘዝኩኝ፣ ግን በጣም 30 RMB ነው። ምክንያቱም በጀታችን 20 RMB ነበረ። እንግዲህ በጀታችን 20 RMB ነበረ። ምንም በበጀታችን stick ማድረግ ስላልቻል ከዚህ በኋላ የምንገዛውን ነገር እንቀንሳለን ማለት ነው። ራት የመደብነው 20 ብር ነበረ። ስለዚህ snack ብቻ ነው የምንገዛው፣ ምክንያቱም ምግብ ማግኘት አልቻልኩም። Noodles ኣችን መጥቷል። እንግዲህ በጣም ግብዳ ነው። ይህም በልተን እራት የሚያስፈልገን አይመስለኝም። እንግዲህ ይሄ 30 RMB noodles ነው። እውነት ለመናገር በጣም expensive ነው። ምክንያቱም noodles እንደየቤቱና እንደየእንትኑ እንደየ noodles ኡ ይለያያል። ግን 20 ብር ድረስ አሪፍ noodles ታገኛላችሁ። እኔ የተማርኩበት ትምህርት ቤት አካባቢ ደግሞ noodles 10 እና 9 ብር ነው የነበረው፣ ግን ከ4 ዓመት በፊት ማለት ነው። እስኪ soup ኡን እንሞክረዋለን መጀመሪያ። ይሄ ግን ዳፈር ነው።
收钱包到账20。
ዘጭ ነው ያልኩት ማለት ነው። እውነት ለመናገር በ30 ብር ምሳም እራትም ያገኛሉ። Almost soup ኡ ብቻ ነው እንጂ noodles ኡን ጨርሼዋለሁ። So ይህን ይመስላል። ያ አይስክሪም ማግኘት አሰብኩና ሰልፉን ሳየው ታያቸዋል። ሰልፉ ለአይስክሪም ቢቀርብኝስ፣ አይስክሪም ቢቀርብኝስ፣ ባይበላስ? Guys፣ እንግዲህ 15 RMB ቀርቶናል ለራት ማለት ነው። Almost አሁን የራት ሰዓት ስለደረሰ የምገኘው እንግዲህ ይሄ ዩየን ጋርደን የሚባለው ቦታ አካባቢ ነው። ይሄ እንግዲህ የሜትሮ system ነው። በጣም cool የሆነ modern metro system ነው ማለት ነው። እንደምታዩት ወጥቼ normal የሆነ ምግብ እፈልጋለሁ ወይ ደግሞ barbecue የሆነ ምግብ ማለት ነው። በዛውም ስለዚህ metro system እንደምታስቡ ንገሩኝ። የምትኖሩበት ሀገር ላይ እንደዚህ አይነት የባቡር መንገድ ወይ ደግሞ train system አለ ወይ? Hello.
Hi.
Hey, how are you? Where are you from?
China.
Oh, Chinese.
Where are you from?
I'm from Ethiopia.
可以。
那你觉得上海怎么样？
我觉得上海还不错，但是
贵不贵？
但是不太适合普通人。
为什么？
因为我觉得普通人在生活压力有点大。
对，压力很大。对，山东那边很便宜的。
不是说便宜吧，就是正常。
正常。
这边有点，对于我们普通人而言，稍微有点消费有点，就是比住就很贵。
对，住这里哈，很贵很贵。吃的
其实吃还行，玩儿也还可以，就住太贵了。
对对对，好，很高兴认识你。አንድ ከሻንዶንግ የመጣ ልጅ አገኘውና ሻንጋይ አዲስ ነው። ምን እያለ ነበረ? እዚህ like እንትን life ኡ ትንሽ በጣም expensive የሆነ ነገር አለው። ምክንያቱም pressure አለ እዚህ ሀገር ላይ ስትኖሩ ከሌሎች city ዎች አንጻር ማለት ነው። እና እያለኝ የነበረው rent ምናምን expensive ነው እያለኝ ነበረ። ከዛ ውጭ ምግብ እና ሌላው ነገር ግን ተመሳሳይ ነው እያለ ነበር። እና እንግዲህ እንደምታዩት በጣም cool የሚባለው station ነው። So ሻንጋይ ወይ ቻይና የመምጣት እድሉን ካገኛችሁ ይሄን ቦታ ታዩታላችሁ ብዬ ተስፋ አደርጋለሁ። Yeah, you see, this is beautiful.
Expensive የሚባለው ከተማ ሻንሃይ ውስጥ በ10 ዶላር ቀናችንን ልንጨርስ እንግዲህ የቀረን ራት ብቻ ነው። 15 RMB ነው የቀረኝ። በዚህ እንደምንም ብዬ ምግብ መፈለግ አለብኝ። ገብተን በ15 RMB ምግብ እናገኛለን የሚለውን አብረን እናያለን ማለት ነው። 一串多少？
39。
39，这么贵？
是老板定的价，不是我们定的。
እንደምታዩት አንዱ barbecue 39 RMB ነው። በጣም expensive ነው። So ሌላ ምግብ እፈልጋለሁ። እዚህ ጋር oil የበዛበት ምግብ አለ። I don't know what is this, but እዚህ ጋር የምታዩት ሰው በሙሉ እንግዲህ ለጉብኝት የመጣ ሰው ምሳ የሚበላበት ወይ ራት የሚበላበት ቦታ ነው። የተለያየ አይነት ምግብ አለ።
有有有，
牛肉的这个不是牛肉吧？
这不是牛肉，是螃蟹。
什么？这是虾吗？
对对对对对，蟹和虾。
这个一个多少钱？
35。
一个35。
对。
35 guys。
交钱。
Guys, አንዱ 15 RMB ነው። የሚገርመው ዳቦ ነው። 里面有肉吗？没有肉的，就菜的吗？እንግዲህ ምንም ማድረግ አልችልም። Normal ምግብ ማግኘት ስላልቻልኩ በያዝኩት ብር ማለት ነው ይሄን ዳቦ ሞክረዋለሁ። ትልቅ ዳቦ ነው እና snack ነገር ስለሆነ እንደውም እየፈለግኩ የነበረው አሪፍ option ነው ማለት ነው። በ15 RMB እንገዛውና ምን እንደሚመስል ደግሞ እየቀመስን እነግራችኋለሁ። 15块钱。Okay, cash አልቀበልም ስላለችኝ 微信可以给你。 ብራችንን ጨርሰናል። እንግዲህ guys የመጨረሻው ብር 15 15 RMB።
想开吗？
可以可以，这个名字叫什么？
九香脆饼。
九香脆面，九香。
这个很好的。
啊。እንዴት እንደሚሰራ ላሳያችሁ። እዚህ ጋር oil ነገር አለው። ከዛ ዳቦውን እንደ ፓስቲኒ ነው አድርገው የሚጋግሩት። 这里面可以吃吗？ OK，谢谢你。 Guys, እንግዲህ በመጨረሻ የ15 RMB ምግብ አግኝቻለሁ። ስሙን እርግጠኛ አይደለሁም፣ ግን እንደ ፓስቲኒ አይነት ነገር ነው። ዳቦ በሉት። ከስር የምታዩት ሽንኩርት ነገር አለ፣ የ Chinese ሽንኩርት ማለት ነው። እና እስኪ ምን እንደሚመስል እንቅመሰው። Nice. በ15 RMB the best ምግብ ነው ያገኘሁት። ምክንያቱም ላገኝ መስሎ የነበረ በረካሽ የሚባል ምግብ ግን እንደዚህ አይነት ዳቦ አለ። በላይ ይታያችኋል፣ ብዙ ነው። Guys, እንግዲህ ከጠዋት ጀምሮ እስካሁን የነበረን challenge ይሄን ይመስላል። በ10 ዶላር ብቻ ምን ያክል ነገር መግዛት ይቻላል፣ አንድ ቀን survive ማድረግ ይቻላል ወይ የሚለውን አብረን ስንሞክር ነበረ ማለት ነው። ቁርስ በልተናል፣ transportation ተጠቅመናል፣ ውሃ ገዝተናል፣ ጁስ ገዝተናል፣ ራት ገዝተናል። ብዙ ነገር አድርገን በ7 RMB ወይ ደግሞ በ10 ዶላር መዋል ችለናል ማለት ነው። ምንም እንኳ ይሄ የቻይና ትልቁና expensive ከተማ ቢሆን በ10 ዶላር ብቻ አንድ ቀን መዋል ትችላላችሁ ማለት ነው። የሚገርም challenge ነበር ማለት ነው። በእናንተ በምትኖሩበት ሀገር ውስጥ ወይ ደግሞ city ውስጥ በ10 ዶላር ምን ማድረግ ይቻላል የሚለውን comment ላይ ጻፉልኝ። በቀጣይ ማየት የምትፈልጉትም ሌላ challenge ካለ ወይ ደግሞ ስለ ቻይና ማወቅ የምትፈልጉት ማየት የምትፈልጉት ነገር ካለ comment ላይ ንገሩኝ ማለት ነው። ዳኒ ነበርኩኝ ከዳኒ in China። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛ። ቻው።